ሰላም ሰላም፣ ውድና የተከበራችሁ የሜሲ ኢትዮ ቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን፣ እኔ ደህና ነኝ። ጠፍቻለሁ። ኢትዮጵያ ከገባሁ በኋላ ጠፋሁ፣ በ social media ጠፍቻለሁ። ያው ኢንተርኔት ጉዳይ ነው፣ ተረዱኝ። አሁን ግን ዋይፋይ አለ። ዋይፋይ ስላለ በዋይፋይ ቪዲዮ እየሰራው ነው። እንዴት ናችሁ? ደህና ናችሁ? ኢትዮጵያ በጣም አሪፍ ነች። ኢትዮጵያ ነው ያለሁት። እንዴት ነኝ? ኢትዮጵያ ገብቼ የኢትዮጵያ ውበት እንዴት አያችሁት? ከቤሩትና ከኢትዮጵያ ውበት የቱ ይሻላል? እስቲ እንዴት አያችሁ? እስቲ አስተያየት ንገሩኝ። እነማ guys ደህና ናችሁ ወይ? እኔ ያለው ከመጣው በኋላ ያው ትንሽ ተበሳጭቼ ነበረ። ሻንጣ እስካሁን ድረስ አልገባም። ያው ይገባል እየተባለ ነው። እስቲ ከገባም አለው ሳላ፣ ካልገባም እግዜር ይከተለው። ምንም ማለት አይደለም። ዋናው እኔ በሰላም መግባቱ ነው። እኔ በሰላም ገብቻለሁ። በጣም ደህና ነኝ። ይሄ በቂ ነው ለእኔ ማለት ነው። ስንቶቹ አሉ አገር ለመግባት አስቦ አቅዶ ያልገቡ ብዙዎቹ አሉ። እኔ ግን በሰላም ገብቻለሁ። ስለዚህ ከማመስገን ውጭ ምንም አልልም። እግዚአብሔር ይመስገን። አሁንም አመሰግነዋለሁ እና ማለት ነው። እዚህ ጋር ብዙ ጥያቄዎቹ አይቼዋለሁ። በቲክቶክ comment ላይም አይቼዋለሁ። ብዙ ጥያቄ አለ፣ ግን በ live ላይ መልሳለሁ የቲክቶኩን። እዚህ ግን ያለው ሻንጣሽ እንዴት አልገባ የምትሉ ልጆች አሁን ያው ታውቃላችሁ ቤይሩት ላይ እስራኤል ትንሽ እየወጋች ነው። በዛ ምክንያት ይመስለኛል ትልቁ plane አይገባም። በትንሹ ብቻ ነው እቃው እስካሁን ድረስ ተጭኖ የሚመጣው። እስከ ዛሬ ድረስ እኔ እየተከታተልኩኝ ነው። እስካሁን ድረስ አልመጣም። ግን ደግነቱ ሰዎችም እዛ ሆኖ እየተከታተሉ ነው። ችግር የለም፣ ይመጣል፣ ይመጣል፣ ይመጣል በሚል ተስፋ እናድርግ። እሺ፣ ተስፋ አንቆርጥም። እኛ ክርስቲያኖች እኮ ተስፋ አንቆርጥም። ስለዚህ ይመጣል እና guys ሜሲ ከኢትዮጵያ እያንዳንድሽ subscribe፣ like፣ share እያደረጋችሁ ዝም ብሎ ማየት የለም። አሁን ገና አሁን አሁን ነው በቃ ሜሲን ማበረታታት። ሜሲ በርቺ፣ ስደት በቃሽ፣ በቃ እዛ በሀገርሽ ላይ ተፍ ተፍ እያላችሁ ስትመክሩኝ የነበራችሁ ሁላችሁም እየገባችሁ አሁን ቪዲዮዬን እያያችሁ subscribe እያደረጋችሁኝ ተከታተሉኝ፣ ተከታተሉኝ። ምርጥ ምርጥ ቪዲዮ ነው ከዚህ ካሁኑ በኋላ የሚሰራው። ያው አንዳንድ ቦታ ገና አልወጣውም። አየሩ ከረምት ነው፣ እዚህ ከረምት ነው በጣም፣ የትም አልወጣውም ከመጣው ማለት ነው። ዝም ብዬ ሰፈር ለሰፈር ነው ዞር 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 ምለው እንጂ ቪዲዮ እስካሁን አልሰራውም። ብወጣ ቪዲዮ ሰራለሁ፣ ግን በሚቀጥለው ሳምንት ወጣ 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 ብዬ ቪዲዮ ቀረጽ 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 አደርጋለሁ። ከዛ ችግር የለውም። ማገኛቸው ልጆች አሉ እዚህ ዩቱብ በመስራት የተቀጣጠርን ልጆችም አሉ። እነሱም አላገኛቸውም። ያው አየሩ ጥሩ አይደለም። ደግሞ ትንሽ ብዙ የ social media ያመጣው መቅረጫው ብዙ ነገሮቹ እዛ ሻንጣ ውስጥ ስለሆኑ እዛ ውስጥ ናቸው። ሻንጣ እስከምመጣ ድረስ ኢንተርኔቱም አምጥቼ ነበር። እሱም እዛ ሻንጣ ውስጥ ነው። ብዙም አልተመቸኝም። ስለዚህ ለዛ ነው ትንሽ ዝም ያልኩኝ። ያላገኛዎቹ ልጆቹ ደግሞ አገኛችኋለሁ ሰሞኑ እሺ አሉ ብዙዎቹ እየደወላችሁ አረ መሲ መተሽ ዝም አልሽ የምትሉኝ አገኛችኋለሁ። ችግር የለም። እኔ የእናንተ እህት እመጣለሁ። ከች ነው የምላችሁ። እሺ እና guys በጣም ተናፍቃችኋል፣ ናፈቃችሁኝ። ቪዲዮ ሰርቼ አላቅም ቢያንስ ማለት ነው መስራት ነበረብኝ ግዴታ ማለት ነው፣ ግን አልሰራውም እስካሁን። ያው ኢትዮጵያ መግባቴን ልንገራችሁ ብዬ ነው። ደግሞ እዚህ ጋር ቤይሩት ላይ ያላችሁ ስትመጡ በጣም ጥንቃቄ አድርጉ። እቃ አታብዙ። እቃ በዝቶ እኔ በጣም ነው የተሰራሁት። በጣም በጣም ማርያምን በጣም ብዙ እቃ ነው የተወረስኩት። ግን ያው ምንም ማድረግ አይቻልም እና እቃ አታብዙ። ቢያንስ ትርፍ ኪሎ ራሱ 2 ኪሎ 3 ኪሎ ካለ ራሱ እያስከፈሉ ነው። ማርያምን ነው የምላችሁ። በጣም ነው እኔ 140 ዶላር ከፍያለሁ። ከዛም በኋላም ራሱ እቃዬ በስነ ስርዓት እስካሁን አልገባም። 140 ዶላር ከፍዬ ራሱ እስካሁን ድረስ እቃዬ አልመጣም። ያ ማለት ምን ችግር እንዳለው መድኃኒዓለም ይወቀው። እስካሁን ድረስ አላወቅኩም። ዛሬ ግን ኤርፖርት አልሄድኩም። በየቀኑ እዛ መሄድ ደከመኝ። ከዛ ነገ እስቲ ደግሞ ሄዳለሁ። ነገ ሄጄ check አደርጋለሁ። ካልሆነም በስልክም እየደወልኩኝ check አደርጋለሁ እንጂ በየቀኑ መሄድ ይሰለቻል። በጣም ይርቃል። ከአብነት እስከ ኤርፖርት ድረስ በጣም እየደከመኝ ስለሆነ ማረፍ ፈለግኩኝ። ደግሞ ታውቃላችሁ ማረፍ መጥቼ እንደዚህ መንከራተት በጣም ነው ያስጠላኝ። በዛ ምክንያት ነው ዝም ያልኩኝ። እስቲ ስመጣ ደግሞ ያለው ነገር እናያለን። ግን እስካሁን አልመጣም እና እቃችሁን guys እቃችሁን አታብዙ፣ ኮተት አታብዙ። ማርያምን ከኔ ትምህርት ውሰዱ። እኔ ኮተት አብዝቼ ኮተት ብዙ ስለሆነ በጣም በኤርፖርት ላይ በጣም ተቸግሬ ነበረ። በጣም ማለት ነው። ብዙ እቃዎቹ ነው የተጣሉብኝ። ብዙ ምፈልገው ምፈልገው እቃ ነው የተጣለብኝ። ግን ምንም ማድረግ አይደለም።
ያው ነገ ሰርቼ ተካለው ብዬ በራሴ ላይ ተስፋ አረኩኝ እንጂ በጣም የሚያስፈልጉ የሚያስፈልጉ ነበሩ። ሻንጣዬ ቤት እያለው እኔ ያሰብኩኝ ቢያንስ 10 ኪሎ ትርፍ ካለ 10 ኪሎ 10 ኪሎ 20 ኪሎ $200 ከፍላለሁ ብዬ ነው የመጣሁት፣ ብሩን ይዤ ማለት ነው። ግን ኪሎም ከዛ በላይ ሆነ። ከዛ 30 ኪሎ ሆነ። ከ30 ኪሎ ቀንሰሽ ነው ቢያንስ 3 ኪሎ ትርፍ ካለ ያቺ 3 ኪሎን ያስከፍላሉ። እና በዛ ምክንያት ነው ሻንጣዬ እስካሁን ድረስ ያው የት እንዳለ አልታወቀም። አሁን ፍለጋ ላይ ነኝ። አፋልጉኝ ለጥፍ ያለው ለሻንጣዬ ግን አፋልጉኝ። በዚህ አጋጣሚ ደግሞ ወደ ዱባይ የተሳፈራችሁ ደግሞ እዛ ኤርፖርት ላይ እቃዬን ቀንሼ ሰጥቼ ነበረ። ይዛችሁ ከገባችሁ ካርጎ ላኩልኝ፣ እኔ ከፍላለሁ እህታችሁ። እዛ ጥላችሁ ከሆነ እግዚአብሔር ይሁንላችሁ፣ ምንም አልልም። እና ሁላችሁም ቤተሰቦቼ እና ጥንቃቄ አድርጉ። ከቤሩት ስትመለሱ በጣም ጥንቃቄ ነው የሚያስፈልገው። በጣም እኔ እስከ ዛሬ እንደዚህ አጋጥሞኝ አያውቅም። ግን ባለፈው የዛሬ 3 አመት እንደዚህ፣ የዛሬ 4 አመት አንድ ሻንጣ መጥቶ አንዱ አልመጣም። ግን አንደኛው በንጋቱ ነው የመጣልኝ። የአሁኑ ግን ይኸው ሁለተኛ ነው ሶስተኛ ቀን ያዘ። እስካሁን ሁለቱም ደግሞ አልመጡም። ሁለት ሻንጣም እዛ ነው የቀረው። ምን አጋጥሞት ይሁን አላውቅም። እና ያለው ነገሩን እስቲ ተከታትዬ አሳውቃችኋለሁ። ግን እናንተ ኮተት አታብዙ። ስትመጡ በኪሎ በ23 23 ኪሎ አድርጉ። 10 ኪሎ በእጃችሁ ያዙ። ከዛ በተረፈ ያስከፍላሉ። እኔ 23 23 ኪሎ ከዛ አለፈ 10 ኪሎ ይዣለሁ፣ 7 ኪሎ ይዣለሁ። 7 ኪሎዬ ስልክ ነበረ፣ power banking ነበረ፣ በዛ ላይ ኢንተርኔት ነበረ በውስጡ። ያ 7 ኪሎ ኤርፖርቱ ነው የወረሱብኝ። ግን ለሰዎቹ ወዲያውኑ ኢሜል ሰጥቼው ነበር። ሰውየው እየተከታተለ ነው። ያ 7 ኪሎ ማለት ነው። ብዙ ንብረት አለው እዛ ውስጥ ማለት ነው። እና እነሱ ናቸው የወሰዱ እንጂ አልተጣለም። የተጣለው የተወሰነ ነው። ግን እዛ ጋር ኤርፖርት ደግሞ የወሰዱብኝ secretary ዎቹ የወሰዱብኝ እዛ ነው ያለው። ግን ያው ከሰጡ ይሰጣሉ፣ ካልሰጡም ስልኬንም ስልክ አለ ምን ስልክ ገዝቼ ነበረ፣ ሌላ ስልክ ውስጥ ነበረ። ከዛ ኢንተርኔት ምናምን ነበረ፣ ብዙ በቃ ጠቃሚ ጠቃሚ እቃዎቹ ነበሩ እና ወሰዱብኝ። ያ 7 ኪሎ ማለት ነው። ለምን ከዚህ በፊት 7 ኪሎ ይቻል ነበረ፣ በእጅ 10 ኪሎ በጀርባ 7 ኪሎ ይባላል። እና ከዚህ በፊት እንደዛ ይዤ ገብቼ ነበረ። እንደዛ መስሎኝ ነው። ስመጣ ግን ሌላ ታሪክ ውስጥ ናችሁ። 7 ኪሎ አይቻልም ተባለ። 7 ኪሎን ተወረስኩኝ እና በጣም ያናድዳል ያለው ነገር። ግን ምንም ማድረግ አይቻልም። በወጣ ይተካልኝ፣ ምንም አልልም። በሚቀጥለው ያው እግዚአብሔር ከፈቀደ ደግሞ ከሱ የተሻለ ገዛለሁ ብዬ ተስፋ አደርጋለሁ። ችግር የለውም። እና guys ሁላችሁም አመሰግናለሁ ስለምትከታተሉኝ፣ ስለምትወዱኝ። እና guys subscribe እያደረጋችሁ እሺ፣ subscribe እና ያው like፣ comment፣ share እያደረጋችሁ እለፉ። እኔ ነኝ የእናንተ አዛ ሜሲ እና ሁላችሁም ወዳችኋለሁ። ሰላም ቆዩልኝ፣ ሰላም ሰንብቱልኝ። ከዚህ ቀጥሎ ግን ያለው ቪዲዮ ማለት ነው ከቤሩት ሲገባ የነበረኝ ቪዲዮን መሀል ላይ ያስገባለሁ። እዩ እስቲ እዩ፣ አገራችሁ ናፈቃችሁ።
አውሮፕላኖች ካላዘገዩን በቀር በሀገራችን ሰዓት አቆጣጠር ከቀኑ 10 ሰዓት ከ25 ሲሆን ምናርፍ ይሆናል። በአዲስ አበባ ያለው የአየር ሁኔታ ደመናማ ሲሆን የሙቀት መጠኑ 21 ዲግሪ ሴንቲግሬድ ነው። በድጋሚ ከኛ ጋር ለመብረር ስለመጣችሁ እናመሰግናለን። መልካም ቆይታ። Good afternoon, ladies and gentlemen. Your first officer speaking from to commence our descent to Addis Ababa Bole International Airport, and we'll be landing in about 27 minutes unless we are delayed or unless we are delayed by departing or arrival traffic. We expect Addis at